አሸባሪው ህወሓት በንጹሐን ዜጎች ላይ የሚፈጽመውን ኢሰብአዊ ድርጊት በቀጠለበት በአሁኑ ወቅት ዓለም ሊያወግዘውና በቃ ሊለው አልወደደም። በሰብአዊነት ሽፋን በኢትዮጵያ ላይ የሚሰማው ክስም ይህን የሽብርተኛው ህወሓትን ዓይን ያወጣ ወንጀል ወደ ጎን ያለና ድብቅ ዓላማ ያነገበ መሆኑን በኢቲቪ የቀይ መስመር መሰናዶ ላይ ቀርበው ሀሳብ የሰጡት ጠበቃና የህግ አማካሪው አቶ ንዋይ ግርማ ተናግረዋል። የተባበሩት መንግስታት የሰብአዊ መብት ኮሚሽንና ሌሎች ዓለም አቀፍ ተቋማት አሸባሪው ህወሓት ለፈጸማቸው የሰብአዊ መብት ጥሰቶች ተጠያቂ ሊያደርጉት ይገባ ነበር ብለዋል።
ራሱ አርቅቆ ባጸደቀው ህገ መንግስት ላይ protect የተደረጉ ወይም ደግሞ ጥበቃ የተደረገላቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች ሁሉ በግልጽ ሲጣሱ ነው የኖሩትና ዛሬ ላይ ጦርነት ላይ ወደ ጦርነቱ ስንመጣ ምናልባትም እነዚህ ከጦርነት ጋር ተያይዘው ሊመጡ የሚችሉ የመብት ጥሰቶች ናቸው የምንላቸው፣ ማለት እቺ በዓለም አቀፉ የ IHL የምንላቸው international humanitarian laws ጥበቃ የተደረገላቸው።
እነዚህ ተቋማት የሚያወጧቸው ሪፖርቶች ፍጹም ገለልተኛ ሊሆኑ ይገባቸዋል የሚሉት የህግ አማካሪው፣ በጦርነት ወቅት የተፈጸሙ የሰብአዊ መብት ጥሰቶች ምርመራ ሲደረግ ሁሉንም ወገን ያካተቱ እንዲሆኑ ይጠበቃልም ብለዋል።
እነዚህ አካላት የሚሰሯቸው ወይም የሚያቀርቧቸው እነዚህ የመብት ጥሰቶች ሪፖርቶች objective መሆን መቻል አለባቸው። ፍጹም ገለልተኛ መሆን መቻል አለባቸው። Neutral፣ እዛ ጦርነት ውስጥ ተሳትፎ ካላቸው ከየትኛውም ወገን ጋር ማለት ለየትኛውም የማያዳላ ወይም ለየትኛውም የማይወግን፣ ፍጹም ጉዳዩን ብቻ address ለማድረግ ታቅዶ የሚሰራ መሆን መቻል አለበት።
አሁን ላይ በኢትዮጵያ ላይ ጫና ለመፍጠር እየወጡ ያሉ ሪፖርቶች ግን በተቃራኒው ዓለም አቀፍ መርሆዎችና አሰራሮችን የጣሱ ስለመሆናቸውም ገልጸዋል።
እነዚህ አካላቶች ያወጣቸው ሪፖርቶች በፍጹም ይሄ ተአማኒነት ያላቸው ወይም ደግሞ ይሄ ገለልተኛ ናቸው ብለህ የምታምናቸው አይነት አይደሉም። በአንጻሩ ከዛ ከሪፖርቶቹ በፊት በ western ኦች በዓለም አቀፍ ሚዲያቸው በኩል ኤኮ ሲደረጉ የነበሩ፣ ሲተጋቡ የነበሩ ወሬዎች ናቸው በሪፖርት መልክ የቀረቡት ስለዚህ ከነዚህ ተቋማት በስተጀርባ የነዚህ ተቋማት እስትንፋስ ሲሆኑ በፈንድ ሊሆን ይችላል፣ በበጀት ሊሆን ይችላል፣ በበርካታ እዛ ውስጥ ገብተው በሚሰሩ ግለሰቦችና ባለሙያዎች ጭምር ሳይቀር፣ በውስጥ አሰራራቸው በባለሙያዎች አሰያየም አቀጣጠር ጭምር ሳይቀር detail ወደታች ወርደህ በእነዚህ ሀያላን በሚባሉ ሀገራቶች የሚዘወሩ ናቸው።
ራሳቸው።
የተባበሩት መንግስታት ድርጅትም ሆነ ሌሎች ጉዳዩ ይመለከተናል የሚሉ ተቋማት በኢትዮጵያ ያለውን ግጭት በተመለከተ የሚያራምዱት አቋም የተወሰኑ ሀገራትን ድብቅ ፍላጎት ለማሳካት ያለመ መሆኑን ከእስከዛሬው ድርጊታቸው መመልከት ይቻላልም ብለዋል።